ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁ እንዴት ናችሁ? አዲስ ከሆናችሁ subscribe ማድረጋችሁንና የደወል ምልክቷን መጫናችሁን እንዳትረሱ። እኔ አዳዲስ ቪዲዮ ስለቅ ወደ እናንተ ቶሎ notification እንዲደርሳችሁ ማለት ነው። ዛሬም በአዲስ ቪዲዮ ወደ እናንተ ተመልሻለሁ። ዛሬ ያመጣሁላችሁ እንደምታዩት የዱለት አሰራር ነው ያመጣሁላችሁ። በጣም ጣፋጭ የሆነ ቆንጆ ዱለት ነው ዛሬ የምሰራው ማለት ነው። እንግዲህ ዱለት መስራት በጣም ጊዜ ይወስዳል፣ በጣም ያደክማል። ቢጣፍጥም በጣም ይጣፍጣል፣ ግን እጅግ በጣም ረጅም ጊዜ ነው የሚወስደው ለመስራት፣ እንደገና ያደክማል። ቢሆንም ግን እንግዲህ ዛሬ እስኪ እንሰራለን ማለት ነው። ትወዱታላችሁ ብዬ አስባለሁኝ። አሁን ደግሞ ቪዲዮውን እየሰራሁኝ ያሳያችኋለሁ። ከኔ ጋር አብራችሁን ቆዩ። ዱለቱን መስራት ከመጀመሪያ በፊት ግን kitchen ኤን በደንብ አድርጌ አጽድቼ እንደዚህ የ wax ማቅለጫ ነገር አለችኝና እሷ ላይ wax አድርጌ ቆንጆ ቆንጆ የሚሸት ማለት ነው። ሽታው እናንተ የፈለጋችሁትን አይነት ማድረግ ትችላላችሁ። ሻማዎች አብርቼ ሽታ ያላቸው እና በተቻለ መጠን ጨጓራ እና ዱለቱ ምናምን ስሰራ ብዙ ሽታ ሊኖረው ስለሚችል ቤቱ እንዳይሸትም ይረዳዋል። መስኮት፣ በር ሁሉንም ከፋፍቻለሁ። ያው ሁል ጊዜ ወጥ ስሰራ እንደዛ አድርጌ ነው የምሰራው እና ይሄኛው ደግሞ ዱለት የበለጠ ጠንከር ያለ ሽታ ስላለው ቤቱ እንዳይታፈን ሻማዎች ምናምን አድርጌያለሁ ማለት ነው። እናንተ ደስ ያላችሁን ሽታ ማድረግ ትችላላችሁ። ከዛ የዱለቱ ነገር ደግሞ ተከታትፎ ሲያልቅ ይህን ይመስላል ማለት ነው። ከዚህ በፊት ግን ጨጓራውን እያጠብኩኝ እያዘጋጀሁ አሳያችኋለሁ። ከኔ ጋር አብራችሁን ቆዩ። በመጀመሪያ የሚያስፈልገኝ እንደምታዩት ጨጓራ፣ ኩላሊት፣ ጉበት፣ የሽንጥ ስጋ ነው የሚባለው፣ ይሄ የጎድን ስጋ እነሱ ናቸው። ላት ያስፈልገኛል። ከዛ መጀመሪያ ጨጓራው በጣም ብዙ ስራ ነው ያለው። በምታዩት መልኩ እንደዚህ በደንብ አድርጌ በሎሚና በቀይ ሽንኩርት በጨው ሙልጭ አድርጌ አጥበዋለሁ ማለት ነው። እንደው ቪዲዮውን ስለማፈጥነው ነው እንጂ በጣም ረጅም ጊዜ ነው የሚወስደው። ጨጓራው በደንብ መታጠብ አለበት ማለት ነው። ስለዚህ ጨጓራውን አሁን በሎሚ ዘፍዝፌዋለሁኝ። በጎን ደግሞ ቅቤ እያነጠርኩኝ ነው ማለት ነው። Almost ደርሷል እና ቆንጆ ቅቤ እንደምታዩት አንጥሬ ጨርሻለሁኝ። ጨጓራው እስከሚዘፈዘፍልኝ ማለት ነው። ከዛ ይህን ከጨረስኩኝ በኋላ የቅድሙን ጨጓራ ሙልጭ አድርጌ ያጠብኩትን እንደገና ሎሚ አድርጌ በጎን ውሃ አፍልቻለሁኝ። ሙቅ ውሃ ውስጥ ነክረዋለሁኝ ማለት ነው። ምክንያቱም ጨጓራው መፋቅ ስላለበት ያለ ሙቅ ውሃ እንደዚህ ላጥ ላጥ ብሎ አይፋቅልንም ማለት ነው። በሙቅ ውሃ ሲሆን ግን በደንብ በቀላሉ እንደምታዩት በቃ ላጥ ላጥ ነው የሚለው ማለት ነው። እንደዚህ አድርጌ በዚህ መንገድ ሁሉንም ጨጓራ ያሳየዋችሁን በደንብ አድርጌ እፍቀዋለሁኝ ማለት ነው። ሙቅ ውሃ ስላለው ለመፋቅ ብዙም አያስቸግርም። ገንፈል ከማድረግ እንደዚህ በሙቅ ውሃ ውስጥ መንከር ይሻላል። ምክንያቱም ገንፈል ሲደረግ እንዳያገነትረው እንዳያጠነክረው ማለት ነው። ከዛ በኋላ ከፈቀፈኩት በኋላ እንደገና በእጄ አጥበዋለሁኝ። የቀረ ያመለጠ ጥቁር ጥቁር ነገር ካለም በእጄ አጸደዋለሁኝ ማለት ነው። እንደምታዩት ጽድት ብሏል፣ ነጭ ሆኗል ማለት ነው። ቆንጆ ሆኗል። በጣም መታጠብ አለበት ጨጓራ፣ በጣም ንጹህ መሆን አለበት። ስለዚህ እንደምታዩት በደንብ ንጹህ ሆኗል። የምፈልገው ደረጃ ላይ ደርሷል ማለት ነው። በደንብ ጭምቅ እያደረግኩኝ ውሃውን አወጣዋለሁኝ። ከዛ በደንብ ጭምቅ ካደረግኩት በኋላ እንደገና በ paper towel መጠጥ አድርገዋለሁ፣ ደረቅ አድርገዋለሁ። አሁን መክተፍ ነው ማለት ነው ስራው። ከመክተፌ በፊት ግን እንደዚህ በምታዩት መልኩ እጠቀልለዋለሁኝ ለመቁረጥ እንዲያመቸኝ። ከዛ ጠቅልዬ በቀጫጭኑ እንደዚህ ከትፈዋለሁኝ ማለት ነው። በቀጫጭኑ ቆራርጠዋለሁ። ደቀቅ አድርጎ ለመክተፍ ሲጠቀለል ያቀለዋል ማለት ነው። እንደዚህ ካልተጠቀለለ ግን ለመክተፍ በጣም ነው የሚያስቸግረው፣ እንደገና ያደክማል። እና ያው መክተፉ ነው ትልቁ ስራ፣ ማጠቡና መክተፉ አድካሚው part ነው ማለት ነው። እውነት ለመናገር ይህንን ዱለት ስሰራ በጣም ነበር ያደከመኝ። ሁል ጊዜ የሚሰራ ነገር አይደለም። እንደው ኢትዮጵያ እያለን እንኳን ዘመድ ሰው የሚያግዙ ልጆች ነበሩና እዚህ ግን እኛ ብቻችንን ለመስራት በጣም ነው የሚያደክመው። ግን ሆኖም እንግዲህ አንዳንዴ ስንፈልግ ያው መስራት ግድ ሲሆን እንሰራለን ማለት ነው። ስለዚህ በዚህ መልኩ ደቀቅ አድርጌ እከትፈዋለሁኝ ማለት ነው። ስለዚህ አሁን ጨጓራውን እንደዚህ ከትፌ ጨርሻለሁኝ። ደቀቅ አድርጌ ከትፌ ጨርሻለሁ። ከዚህ በኋላ ኩላሊቱን ነው የምከትፈው ማለት ነው። ኩላሊቱ ደግሞ እንደዚህ መታ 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 ሲደረግ እላዩ ላይ ያለው ይሄ ነጭ ነገሩ በቀላሉ ላጥ እንዲል ይረዳዋል ማለት ነው። ከዛ ጫፏን ብቻ ትንሽ በቢላዋ ብስት አድርጎ ጫፉ በቀላሉ ነው የሚላጠው፣ በደንብ ሲመታ ነው የሚላጠው እና መታ መታ ማድረጉ ጥሩ ነው ማለት ነው።
ከዛ በኋላ በቃ ይሄንም ደቀቅ አድርጌ ከትፈዋለሁኝ። ከስር የሆነ ከውስጥ የሆነ ስር ነገር የሚመስል አለ። እሱን ለይታችሁ ማውጣት ይኖርባችኋል ማለት ነው። ከዛ ሁሉንም ነገር እንግዲህ ጊዜ ለመቆጠብ አላሳየዋችሁም። ስጋ ምናምን ስከትፍ ሁሉንም ከታትፌ ጨርሻለሁ። ትንሽዬ ላት ከትፌ ያለው፣ ቀይ ስጋውን ከትፌ ያለው፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ የስጋ መጥበሻ ደቀቅ አድርጌ ከትፌ ያለው፣ ጉበቱን ከትፌ ያለውኝ ማለት ነው። እንደምታዩት ሁሉም ነገር አሁን ተዘገጃጅቷል። ቀጣዩ ስራ የሚሆነው በቃ መጥበስ ነው። ዱለቱን መስራት ነው የምጀምረው ማለት ነው። በመጀመሪያ የማደርገው ጨጓራውን ለብቻው እጠብሰዋለሁኝ። ምክንያቱም ጨጓራው እንደዚህ ሁሉም ነገር ውሃ በጣም ስለሚተፋ ውሃውን እዚህ ድስቱ ላይ መጠጥ እንዲያደርግልኝ፣ ምንም ለብ ለብ ዱለት ብሰራም ጨጓራው ግን ትንሽ ጠበስ ማለት አለበት ማለት ነው። እና ውሃውን ደግሞ በዛውም ይጨርስልኛል። ውሃውን በጣም እንደምታዩት ብዙ ውሃ ነው የሚተፋው። በተለይ ጨጓራው በጣም ብዙ ውሃ ነው ያለው እና ቀጥታ እንደዚህ ያልተጠበሰውን ከጨመርነው ውሃ በውሃ ነው የሚያደርገው ዱለታችንን ማለት ነው። ስለዚህ መጀመሪያ ጨጓራውን እንደዚህ ውሃውን እንዲመጥ አድርገዋለሁኝ ማለት ነው። አሁን እንደምታዩት ውሃውን ጨርሷል ማለት ነው። መጠጥ አድርጓል። ትንሽ ጠበስ ብሎልኛል ማለት ነው። አሁን ይበቃዋል። ከእሳት ላይ አወርደዋለሁኝና አውርጄ ወደ በሌላ እቃ ገልብጬ አስቀምጠዋለሁኝ ማለት ነው። ከዛ ጨጓራውን እንደዚህ ጥብስ አድርጌ ከጨረስኩኝ በኋላ የሸክላ ድስት ወስጄ ለተወሰነ ደቂቃ አግለዋለሁኝ ማለት ነው። እሳት ላይ በደንብ እንዲግልልኝ አድርገዋለሁኝ። ከዛ ድስቱ አሁን በደንብ ግሏል፣ በደንብ ሞቋል። እኔ ዱለት ስሰራ ዘይት ጨምሬ አላቅም፣ በዘይት ዱለት ሰርቼ አላቅም፣ በቅቤ ብቻ ነው የምሰራው ማለት ነው። ስለዚህ መጀመሪያ ቅቤ ጨምራለሁኝ የጋለው ድስት ላይ። ከዛ በኋላ ቅድም የከታተፍኳቸውን ቀይ ሽንኩርት፣ ነጭ ሽንኩርቱን፣ ቃሪያውን ደቀቅ አድርጌ ነው የከተፍኩት ቃሪያውን እና የስጋ መጥበሻውን ከትፌዋለሁ። እነሱን አንድ ላይ በቅቤው ጥብስ አረጋቸዋለሁ። ድስቱ በደንብ ስለጋለ ሽንኩርቱ ለመጠበስ ምንም ጊዜ አይወስድም ማለት ነው። ቶሎ ነው የሚጠበሰው። በጣም ጥብስ እንዲልም አልፈልግም። ሽንኩርቱ ግን የሚበቃውን ያህል ሆኖ ይጠበሳል ማለት ነው። ስለዚህ አንድ ላይ አድርጌ እጠብሳቸዋለሁኝ ማለት ነው። ሽታው ልነግራችሁ አልችልም። በቅቤም ስለሚጠበስ በጣም ደስ የሚል ሽታ ነው ያለው። ከዛ በቃ ቶሎ ቶሎ እያማሰልኩኝ እሳቱን የመጨረሻ ላይ አድርጌ ነው እያበሰልኩት ያለሁት። ምክንያቱም በኋላ ጉበት ምናምን ስጨምር ውሃ እንዳያወጣብኝ፣ እሱም እሳቱ ኃይለኛ ላይ ከሆነ ቶሎ ውሃ አይተፋምና ለዛ ይጠቅመኛል ማለት ነው። ቅቤ ትንሽ ያሳነስኩት ስለመሰለኝ ያው ዱለትም ቅቤም ስለሚወድ ትንሽ ጨምሬበታለሁ። መጠኑን እንግዲህ ራሳችሁ በምትፈልጉት መጠን መጨመር ትችላላችሁ። ስለዚህ አሁን በደንብ በቅቶታል። ከዚህ በኋላ ሁሉንም ነገር ቶሎ ቶሎ ነው የምጨማምረው ማለት ነው። ጨው ጨምሬያለሁኝ። ጨው ከጨመርኩ በኋላ ኩላሊቱን፣ ጉበቱን፣ ቀዩን ስጋ እንደዚህ በተራ ቶሎ ቶሎ እየጨመርኩኝ አማስለዋለሁ። መጀመሪያ ግን የረሳሁት ላት ጨምራለሁኝ። ጉበት ምናምን ከመጨመሪያ በፊት ላቱን አብሬ ከሽንኩርቱ ጋር ከቃሪያው ጋር በደንብ ጥብስ አደርገዋለሁ ማለት ነው። ላቱ መጀመሪያ ሲጠበስ እንደዚህ በሞቀው እሳት ቆንጆ ነው፣ በጣም ይጣፍጣል ማለት ነው። ከዛ ላቱን ጨምሬ ትንሽ ከተቁላላ በኋላ ቅድም የጠበስኩትን ጨጓራ ጨምራለሁኝ ማለት ነው። እሱንም ትንሽ አብሬ ከቁሌቱ ጋር ሞቅ ሞቅ አደርገዋለሁኝ። ብዙም እሳት ላይ መጠበስ አይኖርበትም፣ ምክንያቱም ቅድም already ጠብሰነዋል። ከዚህ በኋላ ቅድም የከታተፍኳቸውን ነገሮች ሁሉንም አንድ ላይ ነው የምጨምራቸው። መጀመሪያ ቀይ ስጋውን እጨምራለሁኝ። የከተፍኩትን ቀይ ስጋ ጨምሬ ትንሽ ካማሰልኩት በኋላ ደግሞ ኩላሊቱንና ጉበቱን እጨምረዋለሁኝ ማለት ነው። ለብ ለብ ስለሆነ የምንሰራው እነሱን በቃ ሞቅ ሞቅ ነው የምናደርጋቸው ማለት ነው። ስለዚህ አሁን ቀይ ስጋውን እጨምራለሁ። ከዛ ትንሽ ከተቀላቀለ በኋላ ኩላሊቱን ቅድም የተከተፈውን እነሱን ሁሉንም አንድ ላይ ስለምቀላቅላቸው ማለት ነው ቶሎ ቶሎ እያማሰልኩኝ ከዛ ጉበቱን እጨምራለሁ እንደምታዩት። ከዛ በቃ ማቀላቀል ነው ሁሉንም በደንብ። አሁን እንደምታዩት እጄ ሳያርፍ ቶሎ ቶሎ እያማሰልኩት ነው፣ እያቀላቀልኩት ነው ማለት ነው። ስለዚህ ለብ ለብ ዱለታችን almost እየደረሰ ነው ማለት ነው። በመሀልም እየቀመስኩት ነበረ። ጣዕሙ በጣም ቆንጆ ነው። ግን በመሀል ስቀምሰው ትንሽ ጨው ያነሰው ስለመሰለኝ ትንሽ ጨው ጨምሬበታለሁ። ከዛ በኋላ ደግሞ የመጨረሻውን ትንሽዬ ቅቤ እጨምርበታለሁ ማለት ነው። ከዛ ቅቤ ከጨመርኩኝ በኋላ መጨረሻ ላይ ትንሽዬ ሚጥሚጣ ጨምራለሁኝ። የቁንዶ በርበሬም ጨምሬያለሁኝ ያላሳየኋችሁ። ሚጥሚጣ እኔ ዱለት ላይ ብዙ አላበዛም ማለት ነው። አሁን በስሎ በቃ ከእሳት ላይ አውርጄዋለሁ ማለት ነው። ድስቱ ስለጋለ እንደምታዩት ትኩስ እንደሆነ ነው፣ እየተንተከተከ ነው ማለት ነው። እላዩ ላይ ትንሽ ቃሪያ ጨምሬ የስጋ መጥበሻ አድርጌ በቃ ሰርቼ ጨረስኩኝ ማለት ነው። ይህን ይመስላል እንደምታዩት ሽታው በጣም ቆንጆ፣ ጣዕሙ በጣም ልዩ የሆነ ዱለት ነው ዛሬ የሰራሁላችሁ ማለት ነው። ትወዱታላችሁ ብዬ አስባለሁኝ ይህንን ዱለት። አሁን ደግሞ እስኪ የሰራሁትን በትንሽ እንጀራ እየቀመስኩኝ ላሳያችሁ። እዚህ ጋር ትንሽ ዱለት አድርጌ ሚጥሚጣ አድርጌ በጎን እቀምሰዋለሁኝ ማለት ነው። Wow wow፣ ጣዕሙን ልነግራችሁ አልችልም። በጣም ቆንጆ ነው። ስለዚህ መጨረሻ ላይ ደግሞ የማደርገው ለቤቱ ሽታ አሁንም ቅድም መጀመሪያ ላይ እንዳደረግኩት መጨረሻ ላይም በድስቱ ውሃ ጥጄ ሁለት ብርቱካን ቆራርጬ የፈላ ውሃ ጨምሬ ከዛ የስጋ መጥበሻ ቅጠል እና የሎሚ essential oil ወደ 20 drop የሚሆን፣ እንደው ከ20 ይበልጣል ያደረግኩት፣ አንድ 25 drop የሚሆን አድርጌ ለቤቱ ሽታ አንተከትከዋለሁኝ ማለት ነው። እንደው የመጥበሻ ቅጠል ካልሞከራችሁ ሞክሩት፣ በጣም ነው የምትወዱት። በጣም ደስ የሚል ሽታ ነው ያለው። የቅድሙ የዱለቱ ሽታ በጣም ጠንካራ ስለነበረ ይሄኛው ደግሞ ሲጨመር የበለጠ የቤቱን ሽታ ቆንጆ ቆንጆ እንዲሸት ያደርገዋል ማለት ነው። ስለዚህ መጀመሪያ በደንብ ፍልቅልቅ እንዲል አደርገዋለሁኝ፣ ሽታው በደንብ እንዲወጣ። አንዴ እንደዚህ ከፈላ በኋላ እሳቱን እስከ መጨረሻው ቀንሰውና ለረጅም ጊዜ ቁጭ ብሎ እሳት ላይ ቁጭ ብሎ በቃ ሽታው እንዲቆይ ለረጅም ሰዓት ማለት ነው። ልክ እንደዚህ ድስቱ ላይ ይቆያል ማለት ነው። በዚህ መንገድ ቤታችንንም ወጥ ከሰራን በኋላ ቆንጆ ቆንጆ እንዲሸት ማድረግ እንችላለን። እንግዲህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ትወዱታላችሁ ብዬ አስባለሁ። ይህንን ቪዲዮ ከወደዳችሁት እንደተለመደው አስተያየት መስጠታችሁን አትርሱ። Like፣ comment፣ subscribe እና share አድርጉት። በተረፈ በሌላ ቪዲዮ ወደ እናንተ ተመልሼ እስከምመጣ ድረስ ሁላችሁም በያላችሁበት ሰላም ሁኑ። እግዚአብሔር አምላክ ከእናንተ ጋር ይሁን።